ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከዚህ ቀደም በነበሩ ተከታታይ ዘገባዎች የኦነግ ሸኔ ቡድን ጭፍጨፋ እያካሄደ ስለመሆኑና በርከት ያሉ ሰዎች መገደላቸውን የአካባቢው ነዋሪዎችና የሚዲያ ዘገባዎችን ወደ እናንተ ማድረስ አይዘነጋም። ይህን ተከትሎ የኢትዮጵያ ፌዴራል መንግስት በዛሬው ዕለት በይፋ አሳውቋል። ይህንኑ አሳዛኝ ዜና የሸኔ ቡድን በርካታ ንጹሃን ዜጎችን ጨፍጭፈዋል ብሏል። በዚህም ሀዘን እንደተሰማው የኢትዮጵያ ፌዴራል መንግስት ባወጣው መግለጫ ገልጿል። የፌዴራል መንግስቱን መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል ኢትዮጵያና ሩሲያ በይፋ መስማማታቸው ተነገረ። ኢትዮጵያና ሩሲያ የተስማሙት ምን ለማድረግ ነው? የምታደምጡት ሌላኛው መረጃ ይሆናል። በሌላ በኩል በመዲናችን አዲስ አበባ የፌዴራል ፖሊስ በመምሰል ወደ መኖሪያ ቤት ለዝርፊያ የገቡ ሰዎችን በተመለከተ አንድ አስገራሚ መረጃ ወጣ። ይህንንም ለጥንቃቄ ታደምጡታላችሁ፣ አስደምጣችኋለሁ። በሌላ በኩል የቀድሞው የኦሮሚያ ክልል ርዕሰ መስተዳደርና የመከላከያ ሚኒስትር የነበሩት አቶ ለማ መገርሳ በማህበራዊ ድረገጾች አነጋጋሪ ሆነዋል። አንድ የተቆረጠ ቪዲዮአቸው ከቢቢሲ ጋር ቃለ ምልልስ አድርገዋል በሚል በስፋት እየተሰራጨ ነው። የፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ወይም AFP አቶ ለማ መገርሳን የተመለከተ አንድ ጽሁፍ ይዞ በዛሬው ዕለት አስነብቧል። ይህንን አስደምጣችኋለሁ በዚሁ የዜና ዘገባ። በሌላ በኩል አውሮፓውያን ከሩሲያ አንገዛም ሲሉ ማዕቀብ የጣሉበትን ነዳጅ በድብቅ ከህገወጥ ነጋዴዎች በከፍተኛ ገንዘብ እየገዙ ስለመሆኑ ተጋለጠ። ጉድ ያሰኘ ዓለም አቀፍ መገናኛ ብዙሃኖች ላይ መነጋገሪያ የሆነ ዜና ነው። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሸኔ ቡድን ታጣቂዎች በሰላማዊ ነዋሪዎች ላይ ግድያ እየፈጸሙ መሆኑን ከዚህ ቀደም በነበሩት መረጃዎቹን ጠቅሼ ወደ እናንተ ማድረስ አይዘነጋም። በዛሬው ዕለት ከሰዓታት በፊት የኢትዮጵያ ፌዴራል መንግስቱ ሁኔታውን በተመለከተ በመግለጫ ለሕዝቡ ያሳወቀ ሲሆን በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ውስጥ በሰላማዊ ነዋሪዎች ላይ የሸኔ ቡድን ግድያ እንደፈጸመ ገልጿል። ከህወሓት ጋር የጋራ ግንባር እንደፈጠረ የሚገልጸውና በኢትዮጵያ ሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የኦነግ ሸኔ ቡድን በመቶዎች የሚቆጠሩ ሰላማዊ ዜጎች ላይ ግድያ እየፈጸመ በኦሮሚያ ክልል የተለያዩ አካባቢዎችም አሰቃቂ ግድያ እያደረሰ እንደሚገኝ በተደጋጋሚ ሲዘገብ እንደቆየ አይዘነጋም። ባለፉት ቀናትም በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ውስጥም ታጣቂው ቡድን ጥቃት መፈጸሙን ተከትሎ ነዋሪዎች በተደጋጋሚ ይህንን ጉዳይ ሲያሳውቁ የቆዩ ሲሆን ላለፉት 3 ቀናትም በተፈጸመው ተከታታይ ግድያም በርካታ ነዋሪዎች መገደላቸውን የአካባቢው ነዋሪዎች ተናግረዋል። የኢትዮጵያ ፌዴራል መንግስቱ የመንግስት ኮሚኒኬሽን ጽህፈት ቤት ዛሬ ቅዳሜ መስከረም 14 2015 ዓ.ም ባወጣው የጽሁፍ መግለጫ ላይ እንዳመለከተው ታጣቂው የሸኔ ቡድን በዞን ውስጥ በንጹሃን ዜጎች ላይ በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ያለ ሲሆን ስለተገደሉት ሰዎች ብዛት ግን ያለው አንዳች ነገር የለም። የአካባቢው ነዋሪዎች ትናንትና ማምሻውን ለጀርመን ድምጽ ራዲዮ በሰጡት መረጃ በርከት ያሉ ሰዎች መገደላቸውንና አሁንም በአካባቢው የወዳደቁ አስክሬኖችም እንደሚታዩ ገልጸዋል። በአካባቢው በታጣቂው የሸኔ ቡድን አባላት ላይ የጸጥታ ኃይሎች እርምጃ በመውሰድ ላይ መሆናቸውን ያመለከተው የዛሬው የፌዴራል መንግስቱ መግለጫ በንጹሃን ላይ የሚፈጸም የጭካኔ ድርጊትም እጅግ አሳዛኝ ነው ብሏል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ይኸው የሸኔ ቡድን ታጣቂዎቹ ፈጽሞታል በተባለው ጥቃት ዙሪያ እስካሁን ምንም ያለው ነገር የለም። የተፈጸመውን ጥቃት ተከትሎ ቡድኑ በስፋት በሚንቀሳቀስባቸው የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በህዝቡ ቅንጅት እርምጃ እንደተወሰደበት ያመለከተው የዛሬው የመንግስት ኮሚኒኬሽን መግለጫ እየተበተነ ወደ ሆሮ ጉድሩ ጃርደጋ ጃርቴ አካባቢ ሲሸሽ ነበር ብሏል። ጨምሮም የመንግስት መግለጫ የኦነግ ሸኔ ቡድን በዚህ ሳምንት በሆሮ ጉድሩ ወለጋ በሰላማዊ ሰዎች ላይ ጥቃት የፈጸመው በጸጥታ ኃይሎች ከሰሞኑ የተገደለበት የአካባቢው አዛዡና ሌሎችም አባላቱ በርካቶቹ መደምሰሳቸውን ተከትሎ በንዴት ደማቸውን እበቀላለሁ በማለት ነው በንጹሃን ዜጎች ላይ ጥቃት የፈጸመው። እንዲሁም በቀጣይ ሳምንት የሚከበሩትን የመስቀልና የኢሬቻ በዓላትንም ለማወክ አስቦ ነው ብሏል የመንግስት ኮሚኒኬሽን መግለጫ።
አሁን በሰላማዊ ሰዎች ላይ ጥቃት ተፈጽሞበታል የተባለው የሆሮ ጉድሩ ወለጋ ዞንን ጨምሮ ይሄው የሸኔ ቡድን ይንቀሳቀስባቸዋል በሚባሉ የኦሮሚያ ክልል አካባቢዎች ባለፉት ዓመታት ሰላማዊ ነዋሪዎች፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት በቡድኑ በተደጋጋሚ ሲገደሉና ተቋማትም ሲዘረፉ ነበር። በተለይም ካለፈው ዓመት አካባቢም ጭፍጨፋውን በማንነት እየለየ የሚፈጽመው የኦነግ ሸኔ ቡድን በርካታ አሳዛኝ ግድያዎችም በሰላማዊ ነዋሪዎች ላይ ሲፈጽም እንደቆየም በተደጋጋሚ ተገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን ለበርካታ ነዋሪዎች ሞትና መፈናቀል ምክንያት የሆኑ ታጣቂዎች የተፈጸሙ ጥቃቶችም በእጅጉ እንዳሳሰበው ከሳምንት በፊት እንኳን ባወጣው መግለጫ ማመልከቱ ይታወቃል። በሌላ ዜና ኢትዮጵያና ሩሲያ የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ ለማካሄድ ከስምምነት ላይ መድረሳቸው ተሰማ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተው መወያየታቸው ተዘግቧል። አቶ ደመቀ መኮንን ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የተገናኙት በኒውዮርክ እየተካሄደ ባለው 77ኛው የተመድ ጠቅላላ ጉባኤ ጎን ለጎን ነው። በዚህም ዙሪያ በሁለትዮሽና አካባቢ ጉዳዮች ዙሪያ መምከራቸውን የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ባወጣው መግለጫ አስታውቋል። እንዲሁም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ባደረጉ ወቅትም የተደረሱ መግባባቶች ያሉበት ደረጃ ላይ ስለመነጋገራቸውም የተገለጸ ሲሆን የሁለቱ ሀገራት የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ እንዲካሄድ ከመግባባት ላይ ደርሰዋልም ተብሏል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባሳለፍነው ሐምሌ ወር ይፋዊ የስራ ጉብኝት በኢትዮጵያ ማድረጋቸው ይታወቃል። በቆይታቸውም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መወያየታቸው የተገለጸ ሲሆን በውይይታቸውም በሁለቱ ሀገራት መካከል በኢኮኖሚ፣ በንግድ፣ በሳይንስና በቴክኖሎጂ እንዲሁም ግንኙነትን ለመቀጠል ተስማምተዋል ተብሏል። ሰርጌይ ላቭሮቭ የሁለቱ ሀገራትን የጋራ ኮሚሽን ስብሰባ እንዲያካሂድ ሩሲያ ፍላጎቷ እንደሆነም ገልጸው ነበር። በተለይም ምዕራባውያን ከተፈጠረው ጦርነት ጋር በተያያዘ ሩሲያ እንድትገለል በተለይም በመላው አፍሪካ ድጋፍ እንድታጣ ሰፊ ስራ የሰሩ ቢሆንም ነገር ግን ሩሲያን ከአፍሪካ ገሸሽ ማድረግ ሳይችሉ ቀርተዋል። በሚጥሏቸው ማዕቀቦችና አስገዳጅ ሁኔታዎችም በርካታ የአፍሪካ ሀገራት ወደ ሩሲያና ቻይና እየተሳቡ መሆናቸው በግልጽ እየታየ ባለበት በአሁኑ ሰዓት የሩሲያና የኢትዮጵያ ግንኙነታቸውን ማጠናከርና የጋራ ኮሚሽንም ስብሰባ በአጭር ጊዜ ውስጥ ለማድረግ መስማማታቸው ትልቅ ትርጉም ያለው ስለመሆኑ ተዘግቧል። በሌላ ዜና የቀድሞው የኢትዮጵያ መከላከያ ሚኒስትርና የኦሮሚያ ክልል ርዕሰ መስተዳደር የነበሩት አቶ ለማ መገርሳ በማህበራዊ ድረገጾች አነጋጋሪ ሆነዋል። አንዳንድ የማህበራዊ ድረገጽ ተጠቃሚዎች አቶ ለማ መገርሳ ከቢቢሲ ጋር ቃለ ምልልስ አድርገዋል በሚል በስፋት የአቶ ለማ መገርሳን ቪዲዮ እየተቀባበሉ ሲሆን ቪዲዮው በስፋት በፌስቡክና በሌሎችም ማህበራዊ ድረገጾች ላይ መሰራጨቱን ተከትሎ የፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ወይም ኤኤፍፒ በጉዳዩ ዙሪያ ዝርዝር ዘገባ ይዞ ከሰዓታት በፊት ወጥቷል። አጃንስ ፍራንስ ፕሬስ እንደዘገበው ከሆነም የአቶ ለማ መገርሳ ይህ ንግግር በከፍተኛ ሁኔታ ትኩረት ስቧል፣ በማህበራዊ ድረገጽም መነጋገሪያ ሆኗል ያለ ሲሆን አቶ ለማ መገርሳ በቪዲዮ ቅጂ ላይ እንደሚታዩት በህገወጥ የሴቶች ስደት ላይ ያተኮረ ዝርዝር ማብራሪያና ገለጻ ሲሰጡ ታይቷል። ይህንን የጠቀሱ አንዳንድ አካላትም ሙሉ ዝርዝሩንና የኢትዮጵያ መንግስትን በተመለከተ ዝርዝር ነገር ተናግረዋል አቶ ለማ መገርሳ በሚል ከቢቢሲ ጋር ቃለ ምልልስ እንዳደረጉ በስፋት መወራቱን የጠቀሰው አጃንስ ፍራንስ ፕሬስ በጉዳዩ ዙሪያ ዝርዝር ማብራሪያና ጥልቅ ምርመራ ማድረጉንም ገልጿል። አጃንስ ፍራንስ ፕሬስ በመረጃ ማጣሪያው እንዳሳወቀው ከሆነ ይህ በስፋት አቶ ለማ መገርሳ ከቢቢሲ ጋር አድርገውታል የተባለ ቃለ ምልልስ ፈጽሞ እንደሌለና አቶ ለማ መገርሳ ከቢቢሲ ጋር ምንም አይነት ቃለ ምልልስ እንዳላደረጉ እንዳረጋገጠ ገልጾ በዚያ የቪዲዮ ቅጂ ላይ የሚታየው አቶ ለማ መገርሳ የዶክትሬት ዲግሪያቸውን ሲቀበሉ ጥናት ሲያቀርቡ ከኖርዌይ ዩኒቨርሲቲ ፕሮፌሰሮች ጋር ሲነጋገሩ የሚያሳይ እንጂ በፍጹም ምንም አይነት ቃለ መጠይቅ አልሰጡም ብሏል። መሰረቱን ኖርዌይ ላደረገው ሌደር ዩኒቨርሲቲ ፕሮፌሰሮች በህገወጥ የሴቶች ስደት ላይ ያተኮረ አጭር ገለጻም ባደረጉበት የቪዲዮ ንግግር እንጂ ፈጽሞ የምንም አይነት ቃለ ምልልስ እንዳላደረጉ አረጋግጫለሁ ብሏል አጃንስ ፍራንስ ፕሬስ። አንዳንድ ግለሰቦች ከረዥም ዝምታ በኋላ አቶ ለማ መገርሳ ዝምታቸውን ሰብረው ወደ ሚዲያ መጡ በሚል ያሰራጩት መረጃ ፈጽሞ መሰረተ ቢስ መሆኑንም ይኸው የአጃንስ ፍራንስ ፕሬስ የመረጃ ማጣሪያ በይፋ ከሰዓታት በፊት ባወጣው ዘገባ አሳውቋል። በሌላ ዜና በመዲናችን አዲስ አበባ ከተማ የፌዴራል ፖሊስ በመምሰል የአንድ ግለሰብ ቤት ለመዝረፍ የሞከሩ ኃይሎች ሙከራቸው መክሸፉ ተሰማ። የአዲስ አበባ ከተማ አስተዳደር በዛሬው ዕለት እንዳሳወቀው ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 8 ልዩ ቦታው ቀጠና 1 ተብሎ በሚጠራው አካባቢ እንደሆነ ገልጾ አራት የፌዴራል ፖሊስ የደንብ ልብስ የለበሱና ሁለት ሲቪሎች ሆነው በአንድ ግለሰብ መኖሪያ ቤት በመግባት ሐሰተኛ የፌዴራል ፖሊስ መታወቂያ በማሳየት በር እንዲከፈትላቸው ካደረጉ በኋላ ሰራተኛዋን አግተው ዝርፊያ ሊፈጽሙ ሲሉ በአካባቢው በነበሩ የጸጥታ ኃይሎችና ህዝባዊ ሰራዊቶች የዝርፊያ ሙከራቸው ከሽፏል ብሏል። የጸጥታ ኃይሎችም ቀድሞም በነበራቸው ጥርጣሬ እነዚህን ግለሰቦች አስቀድሞ ሲከታተሏቸው እንደነበር የተገለጸ ሲሆን ዘራፊዎቹም ከውጪ አስቀድመው ባስቀመጧቸው ግብረአበሮቻቸው ቀድሞም አዘጋጅተውት በነበረ ኮድ 3 በሆነ ተሽከርካሪ መኪና ሊያመልጡ ችለዋል ብሏል። የከተማ አስተዳደሩ በሰጠው ዝርዝር ማብራሪያ ተጠርጣሪዎቹ ቢያመልጡም በአካባቢው የደህንነት ካሜራ ጭምር ስለነበር ጉዳዩን ፖሊስ ይዞት ክትትል እያደረገበት ይገኛልም ብሏል። ማህበረሰቡ ራሱን ከመሰል አጭበርባሪዎች ሊጠብቅ እንደሚገባና አጠራጣሪ ማናቸውንም ነገሮች ሲመለከት በአቅራቢያው ለሚገኙ የጸጥታ ኃይሎች እንዲጠቁምም ተጠይቋል። በሌላ ዜና የሩሲያ ነዳጅ በድብቅ ወደ አውሮፓ ገበያዎች እየገባ ስለመሆኑ ተጋለጠ። ሩሲያ ለልዩ ዘመቻ በሚል ጦሯን ካዘመተችና ውጊያ ከጀመረች በኋላ የአውሮፓ ህብረት በሩሲያ ላይ ማዕቀብ መጣሉ ይታወቃል። ማዕቀብ ከጣለባቸው ምርቶች መካከልም የሩሲያ ነዳጅ ዋነኛው ሲሆን ሩሲያም ማዕቀቡ ካልተነሳ አንድም ጠብታ ነዳጅ ወደ አውሮፓ እንደማትልክና እንደማትሸጥላቸው አስታውቃለች። ይሁንና አውሮፓ በነዳጅ እጥረት እየተፈተነች ሲሆን ችግሩን ለመፍታት በሚል ነጋዴዎች በህገወጥ መንገድ የሩሲያን ነዳጅ ወደ አውሮፓ ከተሞች እያጓጓዙ እንደሆነ ሮይተርስ ዛሬ ባወጣው መረጃ አጋልጧል። ባለፉት ጥቂት ሳምንታት ውስጥ ብቻ ነዳጅ አከፋፋዮች የሩሲያን ነዳጅ ከሩሲያ ወደ ግሪክ በመርከብ በማምጣትና ከግሪክ ባህር በሌላ መርከብ ወደ አውሮፓ ከተሞች በድብቅ እያጓጓዙ ነው ብሏል። በገሃድ ማዕቀብ ጥለናል አንገዛም ያሉትን ነዳጅ በድብቅ በከፍተኛ ዋጋ እየሸመቱት ስለመሆኑም አጋልጧል። እንደ ዘገባው ከሆነም ባለፉት ጥቂት ሳምንታት ውስጥ ብቻ 147 መርከቦች 24 ሚሊዮን በርሜል የሩሲያን ነዳጅ ከመርከብ ወደ መርከብ አጓጉዘዋል ብሏል። የአውሮፓ ህብረት ከሚቀጥለው የካቲት ጀምሮ ሙሉ ለሙሉ የሩሲያን ነዳጅ ላለመግዛት ውሳኔ ያሳለፈ ሲሆን ሩሲያም የእስያ ሀገራት ዋነኛ የነዳጇ ሸማቾች ለማድረግ እየሰራች መሆኗ ይታወቃል። ይሁንና የአውሮፓ ሀገራት በነዳጅ እጥረት እየተፈተኑ ሲሆን ዜጎቻቸውን የኢኮኖሚ ማሻሻያዎች እንዲያደርጉላቸው በሰፋፊ የስራ ማቆም አድማዎች ጭምር ሲጠይቁ እንደነበር አይዘነጋም። የፈረንሳይና የጀርመን የአቪዬሽን ባለሙያዎች ከአንድ ወር በፊት ባካሄዱት የስራ ማቆም አድማ እያንዳንዳቸው ከ1000 በላይ በረራዎች መሰረዛቸው አይዘነጋም። እየፋመና እየጋመ በመጣው ውጊያ አሁን ላይ ወደ አስጨናቂ ነገሮች እየተሸጋገረ ሲሆን በተለይም መጪው ክረምትም ያለ ሩሲያ ነዳጅ ለአውሮፓ ከባድ እንደሚሆን ከወዲሁ እየተነገረ ይገኛል። ይህ በዚህ እንዳለ የአውሮፓ ህብረት የሩሲያን የኒውክሌር እጠቀማለሁ ማስፈራሪያ ችላ እንዳይለው መጠየቁ ተሰማ። የሩሲያን ማስፈራሪያ የአውሮፓ ህብረት በጥንቃቄ እንዲመለከተው የጠየቁት የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ናቸው።
ሩሲያ የኒውክሌር የጦር መሳሪያ ልትጠቀም እንደምትችል ስታስፈራራ አያደርጉትም ብሎም ችላ ማለት እንደማይገባ ከቢቢሲ ጋር ባደረጉት ቆይታ ተናግረዋል። ሩሲያ ህዝበ ውሳኔ እያካሄደችባቸው የምትገኙ አካባቢዎችን ከጠቀለለች በኋላ ወደዛ የሚሰነዘር ጥቃት ወደ ኒውክሌር ጥቃት ሊያድግ እንደሚችል ከወዲሁ የሰጡትን ምላሽ በመጥቀስ ጆሴፍ ቦሬል ፈጽሞ ይህንን በችላ ልንመለከተው አይገባም፣ ወይም ሩሲያ እየጎረረች ነው ወይም ለስሟ ስትል ነው፣ ለክብሯ ስትል ነው የምታስፈራራው እንጂ በፈጽሞ አታደርገውም ከሚል ስሜት መውጣት አለብን፣ መደናገር የለብንም ሲሉ አጽንኦት ሰጥተው አሳስበዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።